እግዚአብሔር ለዲያብሎስ ተገኘለት እንዴ? በረድኤት ተገኘለት ወይ? አልተገኘለትም። ከሐዋርያቱ መካከል ይሁዳ ቢክድ ለይሁዳ እግዚአብሔር በረድኤት ተገኘለት ወይ? አልተገኘለትም። በዚህ ዓለም ያለን የሰው ልጆች በሙሉ ብናጠፋ እግዚአብሔር በረድኤት አልተገኘለትም። ለድንግል ማርያም በልጅነት የተገኘላት ከገለጽነው በላይ ቤተክርስቲያን ከምትገልጸው በላይ ውብ ስለሆነች ማለት ነው። ውብነቷ ደግሞ እግዚአብሔርን የሚማርክ፣ ንጽህናዋ እግዚአብሔርን የሚማርክ፣ ታማኝነቷ፣ አማኝነቷ፣ በቃሉ አኗኗሯ እግዚአብሔርን የሚማርክ ስለሆነ ማለት ነው። ለዚህ ነው ቅድስት ኤልሳቤጥ ምን አለች? ጠቅላላ አድርጋይን ሁሉ ከእግዚአብሔር የነገሩሽን ቃል የምታምኚ አንቺ አለቻት፣ እንደሚሆን የምታምኚ አንቺ ንድ ክብርት ነች። አዎ ንድ ክብርት ናት። ክብር ምስጋና ለእናታችን ለድንግል ማርያም ይሁን። ስለዚህ እኛ ድንግል ማርያምን የምናመሰግናት እንዲሁ ዝም ብለን ፈጣጥረን አይደለም። አጋንንት ዲያብሎስ እስከ አጋንንቱና እንዲሁ ደግሞ በተንኮሉ እስከሚሸውዳቸው ሰዎች ድረስ እንደሚሉት አይደለም። እኛ እንዲሁ ዝም ብለን አይደለም የምናመሰግናት። ማን ሲያመሰግናት አይተን ነው የምናመሰግናት? መልአኩ ቅዱስ ገብርኤል ሲያመሰግናት አይተን ነው እኛ የምናመሰግናት። ቅድስት ኤልሳቤጥ ዮሐንስን ያህል ልጅ የተሰጣት በመልአኩ በቅዱስ ገብርኤል ብስራት የሚወለድ ታላቅ ልጅ የተሰጣት፣ ሴቶች ከወለዱት ሁሉ ዮሐንስን የሚያክል የሚበልጥ የለም ተብሎ በራሱ በጌታችን በኢየሱስ ክርስቶስ የተመሰከረለት ነቢይ፣ ሐዋርያ፣ መልአክ፣ ሰማዕት፣ ካህን የሆነው ቅዱስ ዮሐንስ የተሰጣት ቅድስት ኤልሳቤጥ ምን ስትላት አይተን ነው? ስታመሰግናት አይተን ነው። መላ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥ ላይ መንፈስ ቅዱስ መላ ተብሎ በወንጌል መንፈስ ቅዱስ በእሷ እንደመላ የተመሰከረላት ልዩ እናት ቅድስት ኤልሳቤጥ ስታመሰግናት አይተን ነው እኛ የምናመሰግናት። ይህ ብቻ አይደለም። ሱራፌል ኪሩቤል ተሸክሞ ለመገለጥ የሚንቀጠቀጡለት አይደለም፣ አካላቸውን ለመንሳት ለመሸከም ራሱ የሚንቀጠቀጡለት፣ እልፍ አእላፍ መላእክት መንበሩን ለማጠን በፊቱ እሱን ለማመስገን የሚንቀጠቀጡለት እግዚአብሔር እርሱ ግን እናቱ ሲያደርጋት አይተን ነዋ እናመሰግናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሲሆንላት አይተን ነዋ። በማህፀኗ 9 ወር ከ5 ቀን በማህፀኗ ሲያድር አይተን ነዋ። ጡቷን እየጠባ እናቴ እያለ ሲያድግ አይተን ነዋ እናመሰግናት ድንግል ማርያምን። በጫንቃዋ ሲታዘል አይተን ነው። በእቅፏ ሲታቀፍ አይተን ነው እኛም እናመሰግናት። አምላካችን እግዚአብሔር የሰማይና የምድር ፈጣሪ ቀሚሷን ይዞ እናቴ እያለ ሲከተላት አይተን ነው። እናቴ እያለ አይኑን አቅንቶ አይን አይኗን ሲያይ አይተን ነው እኛም እናመሰግናት። እግዚአብሔር በቀራንዮ በተሰቀለበት ሰዓት ዮሐንስን የሚወደውን ከምንም በላይ የሚወደውን ዮሐንስን ከምንም በላይ በወንጌል ውስጥ በመጽሐፍ ቅዱስ ውስጥ እግዚአብሔር የሚወደው ተብሎ የተገለጸለት እንደ ቅዱስ ዮሐንስ የለም። እንደ ቅዱስ ዮሐንስ የለም። ይህ ብቻ አይደለም። እንደ ቅዱስ ዮሐንስ ወልደ ነጎድጓድ ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የእግዚአብሔር ስራ የተገለጸለት ተገልጦለት ደግሞ በመጽሐፍ ላይ ራእየ ዮሐንስ ብሎ የጻፈ እንደ ቅዱስ ዮሐንስ ማንም የለም። ሳይሞት ከሞት የተሰወረ እንደ ቅዱስ ዮሐንስ የለም። የተሰወሩ አሉ በእርግጥ፣ ነገር ግን ደግሞ ፍቅረ እግዚአብሔር እንደ ቅዱስ ዮሐንስ የበዛለት የለም። በእውነቱ ከወንጌላቱ ከአራቱ ወንጌል የዮሐንስ ወንጌል ይበልጣል። ከመጻሕፍቱ የትንቢት መጻሕፍት የራእይ መጻሕፍት ከሆኑ ሁሉ ራእይ ዮሐንስ ይበልጣል። ዮሐንስ ከምንም በላይ በጸጋና በእግዚአብሔር ኃይልና በእግዚአብሔር ስጦታ የተሞላ በእግዚአብሔር የከበረ መሆኑን ሲገልጽ መጽሐፍ ቅዱስ እንዲህ ይላል። ስለ ዮሐንስ እንዲህ ይላል። መልአክ በሚገለጽለት ሰዓት መልአክ ተገለጸለት ይላል ራእየ ዮሐንስ ላይ። መልአኩ ሲገለጽለት ዮሐንስ ለመልአኩ ሊሰግድ በሚልበት ሰዓት መልአኩ ምን አለው? ለኔ አትስገድ አለው። ምን አለው? እስቲ ንገሩኝ። ለኔ እንዳትሰግድ፣ ለኔ መስገድ የለብህም አለው። እንዲህ ብሎ ያለው ከጸጋው ብዛት የተነሳ ነው። ከቅዱስ ዮሐንስ ጸጋ ብዛት የተነሳ። ለምን ካላችሁ ከመልአኩ እኩል ከመልአኩ በላይ ሆኗል። ይልቁን አለው መልአኩ እኔ እናንተ ለማን እንስገድ አለው? ለእግዚአብሔር እንስገድ፣ ለእግዚአብሔር ልንሰግድ ይገባል አለው። ለመልአክ መስገድ ስለማይገባ ነው ብለን እንዳንል በመጽሐፍ ቅዱስ ላይ መላእክት ለመላክ እንደሰገዱ በፊቱ ፍግም ብለው እንደወደቁ ብዙ ቦታ ላይ እናገኛለን። እነ ቅዱስ ኢያሱ፣ እነ ቅዱስ ዳዊት እንዳታጠፋን እንዳትቀስፈን እያሉ በመጽሐፈ ኢያሱ በዜና መዋዕል ላይ እናገኘዋለን። በፊቱ እንደሰገዱለት ለመላክ ማለት ነው። ስለዚህ ዮሐንስ እንዲህ ጸጋ የተሰጠው ሲሆን፣ እንዲህ የከበረ ሲሆን፣ እንዲህ የእግዚአብሔር ፍቅር የተገለጸለት ልዩ ሐዋርያ ሲሆን በቀራንዮ ላይ ሆኖ ጌታችን ኢየሱስ ክርስቶስ ለዚህ ለሚወደው ደቀ መዝሙር እናቱ ምን ብሎ ነበር የሰጠው? እነኋት በሉ እስቲ እናትህ። ዮሐንስን ደግሞ እንዲህ አድርጎ በዚህ መልኩ የሚወደው ዮሐንስን ለድንግል ማርያም ምን አላት? እነሆይ ወይም እነሆ ልጅ ብሎ ነበር የሰጣት ማለት ነው። ስለዚህ እናታችን ለልዩ ለሆነው በንጽህናው፣ በቅድስናው፣ በሐዋርያነቱ፣ በነብይነቱ፣ በራእየ ምስጢርነቱ የሚታወቀው ለዮሐንስ በእናትነት የተሰጠች፣ ዮሐንስ ደግሞ በቀራንዮ በልጅነት የተሰጠላት ስለሆነች ነው ድንግል ማርያምን የምናመሰግናት። እንዲሁ ዝም ብለን አይደለም። ለዚህ ነበር አምላካችን እግዚአብሔር ድንግል ማርያም ብትሞትም እንኳ ይኸውላችሁ የእግዚአብሔር ብዙ ወዳጆች አሉት። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ወዳጆቹ ናቸው ለእግዚአብሔር። ወንጌሉን የጻፉ ወዳጆች አሉት። ኦሪቱን የጻፉለት፣ ነቢያቱን የጻፉለት፣ ቃሉን፣ ሕጉን፣ ትእዛዙን፣ ፈቃዱን፣ መሻቱን ሁሉ የእግዚአብሔር መሻት ሁሉ ግልጥ አድርገው የጻፉለት እንዲሁም ያስተማሩለት ስለ ስሙ የተሰየፉ፣ የተቆረጡ፣ የተከተፉ፣ የተፈጩ ወዳጆች አሉት እግዚአብሔር። ግን እነዚህ ወዳጆቹ በሙሉ ሲሞቱ እግዚአብሔር ወደ ምድር እንዲወርዱ ነው ያደረገው። ወደ ምን እንዲወርዱ? ወደ መቃብር እንዲወርዱ አድርጓል። ድንግል ማርያምን ግን ከዚህ ንጽህናዋና ለእግዚአብሔር ካላት ፍቅር እግዚአብሔርም ለሷ ካለው ፍቅር የተነሳ እናቱ ከመሆኗ የተነሳ እግዚአብሔር ብትሞትም እንኳ እግዚአብሔር ሙታ ሐዋርያት ሊቀብሯት ይዘዋት ሲሄዱ በጥር 21 አይሁድ በጠላትነት ሲነሱባት እግዚአብሔር በመላእክቱ አማካኝነት ከሐዋርያት እጅ ነጥቆ ያሳረጋት ለዚህ ነበር። በገነት ነበር እንድትቀበር ያደረጋት። በየት አልኳችሁ? በገነት። ለምን ካላችሁኝ ለቃሉ ከምንም በላይ እንደ ድንግል ማርያም የተገዛ ስለሌለ ማለት ነው። እንዲያውም ድንግል ማርያም ከሕግ በላይ ናት። ከምን በላይ? ከተጻፈው ሕግ በላይ። እንዴት ካላችሁ የተጻፈው ሕግ ለእኛ ለኃጢአተኞች የተጻፈ ሕግ ነው። ለድንግል ማርያምስ ታዲያ ምን አይነት ነው አኗኗሯ? እንዴት ነበር ከሕግ በላይ ብለህ ስትል ካላችሁኝ ለድንግል ማርያም እንዳትገድይ እንዳትሰርቂ የሚል ሳይሆን ድንግል ማርያም በሶስት ነገር ድንግል ናት፣ ንጽሕት ናት ከሁሉም ነገር። እንዴት ካላችሁኝ በህሊናዋ በሉ፣ በስጋዋ፣ በነፍሷ። ሰው አያችሁ ቢነጻ ቢነጻ በስጋው ሊነጻ ይችላል። ቢነጻ ቢነጻ በተጋድሎ ልቡናውንና ነፍሱን ሊያነጻ ይችላል። በተለይ ደግሞ ከምንም በላይ ልቡና ንጹህ ማድረግ ለማንም ፍጡር ወይም ለማንም ሰው ልጅ አልተቻለም። ለመላእክትን ይተክሎሙ ተደንግሎ ህሊና ተብሎ የተባለው ለዚህ ነው። ለመላእክት እንኳ የህሊና ንጽህና የህሊና ድንግልና አልተቻላቸውም። ታዲያ ይህ ሁሉ ለማን ተቻለ ካላችሁ ለድንግል ማርያም። ለዚህ ነው ስትሞት ድንግል ማርያም በየት እንድትቀበር አደረጋት? እስኪ ንገሩኝ። በገነት። በገነት ወስዶ በዕፀ ሕይወት ስር አዳም በተሰጠው ጸጋ ሊኖርበት ያቃተው ገነት መንግስተ ሰማይ ድንግል ማርያም ሙታ በስጋዋ ኖረችበት ገነት ማለት ነው። ክብር ምስጋና ለአምላካችን ድንግል ማርያምን ለሰጠን። ይኸውላችሁ የሰው ልጅ ሁሉ የእግዚአብሔርን ቃል ለመስማት ፈቃደኛ ካለመሆኑ የተነሳ ሰምቶ ቃሉ እውነት ነው ብሎ ካለመቀበሉ የተነሳ ቃሉን ካለማመኑ የተነሳ ከአዳም ጀምሮ እንዴት እንደተዋረደ እዩ፣ ራሳችሁ ፈትሹ። አዳም ከገነት እንዴት ወጣ? እንዴት በወዝህ በጣርህ ወጥተህ ወርደህ ደክመህ ብላ ተባለ? እንዴት ነቢያት ሁሉ ወደ ሲኦል ይወርዱ እንደነበር ራሳችሁ ፈትሹት። የሰው ልጅ በሙሉ በዚህ ዓለም በመከራ ዓለም የኖረው የእግዚአብሔርን ቃል ካለመስማቱ የተነሳ ነው። ድንግል ማርያምን ግን በተገላቢጦሽ ወይም ደግሞ በአንጻሩ የእግዚአብሔርን ቃል ከመስማት የተነሳ ከአዳም ጀምሮ የእግዚአብሔርን ቃል ባለመስማት የወደቀውን የተዋረደውን የተጎሳቆለውን በሙሉ አነሳች ድንግል ማርያም። ክብር ምስጋና ለእናታችን ለድንግል ማርያም ይሁን። ስለዚህ እግዚአብሔር እንደሞተች በመላእክቱ ነጥቆ በገነት እንድትቀበር አደረጋት። በዛም ንጹሕ ዮሐንስ እየሄደ ስጋዋን እንዲያጥን፣ ስጋዋን ድንግል ማርያምን እንዲያመሰግን፣ እንዲያወድስ፣ ፈጣሪውን እንዲያመሰግን አደረገ። ይህንን ቅዱስ ዮሐንስ ለሐዋርያት ሲነግራቸው ሐዋርያት ምን አሉ? እኛስ ከሐዋርያት መካከል አይደለምን? እኛስ ወዳጆቹ አይደለምን? ወዳጆች እኮ ነን። ቤት ንብረታችን፣ ሀብት ንብረታችን፣ አባት እናቶቻችን፣ አባት እናታችን፣ ልጆቻችን፣ በአጠቃላይ ቤተሰቦቻችን፣ ሀገራችን ሁሉን ጥለን፣ ሁሉ ጥላችሁ ተከተሉኝ ብለን እንዳል ሁሉን ጥለን የተከተልን አይደለምን? እንደዛ ነን እኮ ጌታ ሆይ፣ እግዚአብሔር ሆይ፣ እኛ እንደዛ ነን። እንደዚህ ስንሆን ለምን ከእናት ከድንግል ማርያም ጸጋ ክብር ለየህን? የእናትን የድንግል ማርያምን እርገቷን አይቶ ስጋዋን አጥኖ መዓዛዋን ማሽተት፣ መዓዛዋን አሽቶ ከጸጋዋ መካፈል፣ በበረከቷ መባረክ እንዴት ከዚህ ለየን ብለው ሐዋርያት ነሐሴ ሲደርስ ሱባኤ ገቡ። ምን ገቡ? ሱባኤ ገቡ። ገቡና ሁለት ሱባኤ ሲሞላቸው እግዚአብሔር አምጥቶ እነሆ የእናታችሁና የእናቴ ስጋ ብሎ የድንግል ማርያምን ስጋ ሰጣቸው። ክብር ምስጋና ለአምላካችን ይሁን። ሐዋርያት ተቀብለው አጥበው ገንዘው ድንግል ማርያምን ወስደው ጌቴሴማኒ ቀበሯት። ድንግል ማርያምን ቀብረው እንደተመለሱ በሶስተኛው ቀን እግዚአብሔር እልፍ አእላፍ መላእክት ይዞ መጣና የእናቴ የድንግል ማርያም ስጋ በመቃብር መኖር የለበትም፣ መፍረስ መበስበስም የለበትም፣ ፈረሰ በሰበሰ ተብሎ መነገርም የለበትም። ለምን ሲባል እሷ የኔ የሕይወት እናት ናት፣ የኔ የብርሃን እናት ናት፣ የኔ የትንሣኤ እናት ናት አለና እግዚአብሔር አስነሳት። አስነስቶ ሲያሳርጋት በሰማይ ላይ ከቅዱስ ቶማስ ከሐዋርያው ከቶማስ ጋር ተገናኙ። ቶማስ ከህንደኬ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ማለት ነው ተገናኙ። በዚህ ሰዓት ወፈቀደ ይደቅም ደመናው፣ ቶማስ ተናደደና ከደመናው ሊወድቅ ወደደ ይላል። ምኑ ያናደዋል ነው የዛሬ መናፍቅ አሁን እንደዚህ ብላችሁ ብትነግሩት ምኑ ያናደዋል ነው የሚላችሁ። ያለ ሞኝነት በእውነት በእውነት እውነቴን ነው። ድንግል ማርያም እንዴ ሰው ወርቅ ገንዘብ ጠፋብኝ ብሎ እንኳ ራሱን ያጠፋ የለ እንዴ? ታንቆ ይሞት የለ እንዴ? ባህር ጠልቆ ይሞት የለ እንዴ? ኤሌክትሪክ እሳት ጨብጦ ይሞት የለ እንዴ? ምን ጠፋበት ይባል ገንዘብ ጠፋ። ምን ሆነ ነው? ሚስቴ ጥላኝ ሄደች። ምን ሆነ ነው? ባሌ ጥሎኝ ሄደ። ምን ሆነ ነው? ልጄ ሞተብኝ። ምን ሆነ ነው? ልጄ ታገተብኝ እያልን እኛ በዚህ ኃላፊ ቁስ ነገር ጠፋብን ብለን ብዙ ነገር እናደርግ አይደለም። የአምላክ እናት ትንሣኤ አመለጠኝ ብሎ ከደመና ልውደቅ ማለት እንዲህ አለ። ስለዚህ ከደመናው ሊወድቅ ወደደ ይላል። ምን ሆኖ ካላችሁ ከድንግል ማርያም ከትንሣኤዋ ደስታ ስለተለየ ነው፣ ስላላየ እሱ ስላልነበረ። በዚህ ሰዓት እንዲህ ሲል ድንግል ማርያም አስቀድማ ሰላምታ ሰጠችው። ሰላምታ ለአንተ ይሁን የጌታ የኢየሱስ ክርስቶስ የልጅ የወዳጅ ሐዋርያ ቅዱስ ቶማስ ሆይ አለችው። በዚህ ሰዓት ተረጋጋ። ትንሣኤን ያየ አንተ ነህ፣ እርገቴንም ያየ አንተ ነህ። ሐዋርያት ቀበሩኝ እንጂ ስነሳ አላዩኝም፣ ሳርግም አላዩኝም። አይዞ ስለዚህ ደስ ሊልህ ይገባል አለችው ድንግል ማርያም። በዚህ ሰዓት ደስ ተሰኘና ሐዋርያት እሷን የገነዙበትን መግነዝ አንስታ ሰጠችው። ይህ ለሐዋርያት አሳያቸው። ፍጻሜው ደግሞ ለበረከት ይሁንላችሁ ማለት ሻሽ ማለት ነው። ይህ ሻሽ ይሁንላችሁ ብላ ሰጠችው። ቅዱስ ቶማስ መጥቶ ከደመናው ወርዶ ከሐዋርያት ጋር ተገናኘና የድንግል ማርያም ነገር እንዴት ሆነ ብሎ አላቸው። ድንግል ማርያምንማ እግዚአብሔር አምጥቶ ሰጥቶን ስጋዋን አጥበን ገንዘን አመስግነን ተደስተን ቀበርናት አሉት። እንዲህ ነገር እኔ አላምንም፣ ሞት በጥር መቃብር ደግሞ በነሐሴ እንዴት ሊሆን ይችላል አላቸው። እንዲህ ብሎ ያላቸው ትንሣኤ ተነሳች ብሎ ቢላቸው በቀላሉ ስለማያምኑለት ማለት ነው ብሎ አላቸው። አንተ ድሮ ቅሉ ተጠራጣሪ ነህ፣ ጌታም ተነሳ ብትባል እንዴት ሊነሳ ይችላል ብለህ ተጠራጥረህ እጅህን ወደ ተወጋው ጎኑ ሰደህ በመለኮት እሳትነቱ እንድትቃጠል ሆንክ። ድሮም ተጠራጣሪ ነህ፣ ና ላሳይ አለና ለፍቅር እግዚአብሔር ተናዳጅ ነውና ሐዋርያው ቅዱስ ጴጥሮስ መቆፈሪያ ይዞ መርቶ እየሮጠ ሄደ። ሐዋርያት ሁሉ እየተከተሉት ቅዱስ ቶማስ እየተከተለ ሄዱ። ጌቴሴማኒ ቅዱስ ጴጥሮስ መርቶ ሐዋርያት ድርስ ሲሉ መቃብሩ ተከፍቶ ከመቃብሩ የለችም ድንግል ማርያም። በዚህ ሰዓት ሐዋርያት ደነገጡ። እኛ ቀብረናታል አሉት። እዚህ ነው የቀበርናት፣ መቃብሩም ክፍት ነው፣ ስጋዋም የለም አሉት።
አይ እኔም እኮ አታምኑኝም ብዬ ነው እንጂ በደመና ስመጣ ድንግል ማርያም ተነስታ ስታርግ አገኟት አላቸው። እንዴት ይህ ነገር ሊሆን ይችላል ካላቸው ብለው ሲሉት የገነዛችሁበት መግነዙ እንሆ ብሎ አሳያቸው። መግነዙ ሲያዩ አመኑ። መነሳቷ ደስ ቢላቸውም በዚህ ሰዓት አንድ ጥያቄ ግን ተፈጠረባቸው። ከትንሣኤዋና ከእርገቷ ደስታ እንዴት እንለያለን? ጌታ ኢየሱስ ክርስቶስ ሆይ በሐዋርያት ላይ እንደተጻፈው፣ በግብረ ሐዋርያት ላይ እንደተጻፈው ያንተን ትንሣኤም እርገትህንም አልነፈከንም፣ ትንሣኤህንም አሳይተህናል። ሐዋርያት አይተውታል ሲነሳ እንደተነሳ፣ እርገትህንም እያየንህ ነበር ያረክ። እያዩት ሐዋርያት ዓይናቸው አቅንተው እያዩት ተራሃ ቆሙ አይደል? እየባረካቸው ከፍ ከፍ እያለ ሲያርግ ሐዋርያት አዩት። እንዲያውም ከዓይናቸው ጭልጥ ብሎ እስኪጠፋ ድረስ በከፍታ ወደ ላይ ሐዋርያት ቀና ብለው አዩት ነው የሚለው ግብረ ሐዋርያት ላይ እንዲህ ነው የተጻፈው። ስለዚህ ካንተ አልለየንም፣ ከእናትህ ከድንግል ማርያም ለምን ለየን የሚል ጥያቄ ተፈጠረባቸው። በሁለተኛው ዓመት ነሐሴ ሲደርስ አሁንም ሱባኤ ገቡ። ምን ገቡ ነው ያልኳችሁ? ሱባኤ። ሱባኤ ትልቅ ነገር ነው፣ በእውነት ትልቅ ነገር ነው። ከድንግል ማርያም ጋር ያገናኛል፣ ከእግዚአብሔር ጋር ያገናኛል፣ ኃጢአትን ያስወግዳል። እና ሱባኤ ገቡ። ሱባኤ ገብተው ሱባኤውን ሲጨርሱ እግዚአብሔር እናቱ ድንግል ማርያምን ይዞ ተገለጠላቸው። ክብር ምስጋና ለአምላካችን ይሁን። ተገለጠና በዚህ ሰዓት እንዲሁ ትንሣኤዋንና እድገቷን ብቻ አይደለም ማሳያችሁ አላቸው። እንዲያውም ዛሬ እኔ ራሴ ቀድሼ ከስጋዬና ከደሜ አቀብላችኋለሁ ብሎ እግዚአብሔር እሱ ሰራይ ካህን ሆኖ ቅዱስ እስጢፋኖስ ደግሞ ሰራኢ ዲያቆን ወይም ሰብሳቢ ዲያቆን ሆኖ ሐዋርያው ቅዱስ ጴጥሮስ ሁለተኛ ካህን ሆኖ ቀድሶ አቆረባቸው ሐዋርያትን በሙሉ። ድንግል ማርያም ተቀበለች። ወተቄረበት በእደ ወልዷ፣ በልጇ እጅ ተቀበለች ይላል። እንዲህ አድርጎ አቀብሎ ሱራፌል፣ ኪሩቤል፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ የእግዚአብሔር ወዳጆች በተሰበሰቡበት አውድማ ወይም መካከል ድንግል ማርያምን ይዞ በዝማሬ በእልልታ እግዚአብሔር ድንግል ማርያምን ምን አላት? አሳረጋት። ምን አላት? አሳረጋት። ክብር ምስጋና ለእርሱ ለአምላካችን እንዲሁም ለእናቱ ለድንግል ማርያም ይሁን። ለዚህ ነው የእናታችን የድንግል ማርያም የትንሣኤ የዕርገት በዓል፣ የትንሣኤ የዕርገት ሳምንት ብለን ይህን ሳምንት ከ16 ጀምሮ እስከ ዛሬ የምናከብረው ማለት ነው። ይህንን ሁሉ ጠቅለል አድርጋ ነው ቅድስት ኤልሳቤጥ ምን አለቻት? ከእግዚአብሔር ዘንድ የነገሩሽን ቃል እንደሚሆን የምታምኝ አንቺ ምንድን ነች አለቻት? ንዕድ ክብርት ነሽ ብላ አለቻት። አዎ ንዕድ ክብርት ናት። ለምን? የአምላክ እናት ናት። ቃሉን አንዱን ሳታዛንፍ የሰማች፣ ሰምታ የተደሰተች፣ በቃሉ ብቻ የተራመደች እናት ናት። ከመላእክት ሁሉ በላይ ከእግዚአብሔር በታች የሆነች እናት ናት። ሐዋርያው ይቅርታ ቅዱስ ያሬድ ይችን ተናግሬ ልጨርስ። እንዲህ ብሎ ይገልጻል። አቀማመጧን በሰማይ ሲገልጽ ማለት ነው። ወበህየ ነበረት በዝማሬ ድርሰቱ ላይ ማለት ወበህየ ነበረት ምስለ ወልዳ በየማነ አብ ወመንፈስ ቅዱስ ይላል። በዛ ሂዳ ከልጇ ጋር፣ ከማን ጋር እስቲ ንገሩኝ? ከልጇ ጋር በአብ በመንፈስ ቅዱስ ቀኝ። በማን ቀኝ ነው ያልኳችሁ? በአብ በሉ በመንፈስ ቅዱስ ቀኝ ከልጇ ጋር ተቀመጠች። በማን ቀኝ ነው? በአብ በመንፈስ ቅዱስ ቀኝ። ከማን ጋር ነው የተቀመጠች? ከልጇ ጋር ተቀመጠች። እንዴ ከልጇ ጋር ሲል ምን ማለቱ ነው ብለን ልንል እንችላለን። መልአኩ ገብርኤል ራሱ ሲያበስራት ምን ነበር ያላት? በሉቃስ ወንጌል 1:15 ላይ 15 አካባቢ ምንድን ነው ያላት? እግዚአብሔር ምስሌኪ፣ እግዚአብሔር በሉ እስቲ ከማን ጋር ነው ነበር ያላት? አታውቁትም ይህን ቃል? እግዚአብሔር ከአንቺ ጋር ነው። ከማን ጋር ነው? ከማን ጋር ነው? ከማን ጋር ነው? ከአንቺ ጋር ነው ነበር ያላት። ድንግል ማርያምን ምን ለምናት ከማን ጋር ስለምትኖር ነው? እግዚአብሔር ከማን ጋር ስለሚኖር ነው? ከእሷ ጋር ስለሚኖር፣ እግዚአብሔርም ስለያዘች እግዚአብሔር ከአንቺ ጋር ነው ያላት። እግዚአብሔር ከእርሷ ጋር ስለሚኖር፣ እግዚአብሔር ከእርሷ ዘንድ ስላለ ድንግል ማርያምን እንወዳታለን፣ እንለምናታለን፣ አማልጅን ብለን እንላታለን፣ በቃል ኪዳንሽ አድኝን ብለን እንላታለን። ልጅ የእናት ልመና ቸል አይልምና ልጅሽን ለምኝልን፣ ያንቺን ልመና ይሰማልና ለምኝልን፣ አልቅሰሽ ለምኝልን ብለን እናታችን ድንግል ማርያምን እንላታለን። አንቺ ንዕድ ክብርት ነሽ እያልን እናመሰግናታለን። ክብር ምስጋና ለእናታችን ለድንግል ማርያም።
እናታችን ድንግል ማርያምን ለሰጠን፣ እሷን ብቻ ሳይሆን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን፣ ቤተ ክርስቲያንን፣ ቅዱስ መስቀሉን፣ ዕለታት በዓላትን በቃል ኪዳን አጅቦ በበረከት ሞልቶ በጸጋ ሞልቶ ለሰጠን ለእግዚአብሔር ክብር ምስጋና ይሁን። በተማርነው ትምህርት 30 60 100 ፍሬ አፍርተን መንግስቱ ለመውረስ እንድንበ